ሰላም ጤና ይስጥልን ተመልካቾቻችን፣ የሐምሌ 4 2017 ዓ.ም የናሁ የምሽት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። በአዲስ አበባ ከተማ ከ55,700 በላይ ቤቶች በመገንባት 22 ቢሊዮን ብር ዕዳ መክፈል መቻሉን ከንቲባ አዳነች አቤቤ ገለጹ። ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል መሆኑ ተሰማ። ወደ ውጪ ስናልፍ የግብጽና የኤርትራ ውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገለጸ። ወደ ቀዳሚ ዜናችን እንለፍ። የአዲስ አበባ ምክር ቤት መደበኛ ጉባኤውን በዛሬው ዕለት ማካሄድ ጀመረ። ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ በዛሬው ዕለት ሐምሌ 4 ቀን 2017 ዓ.ም መካሄድ ጀምሯል። ምክር ቤቱ በዛሬው መደበኛ ጉባኤው የሚወያይባቸውን አጀንዳዎች በማጽደቅ ጉባኤውን የጀመረ ሲሆን አጀንዳዎቹም አንድ፣ የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት እቅድ አፈጻጸም ሪፖርትና የ2018 በጀት ዓመት እቅድ የትኩረት አቅጣጫዎች፣ ሁለት፣ የአዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤት የ2017 በጀት ዓመት የኦዲት ሪፖርትን በማድመጥ ተወያይቶ ማጽደቅ፣ ሶስት፣ የአዲስ አበባ ከተማ አስተዳደር ፍርድ ቤቶች የ2017 በጀት ዓመት እቅድ አፈጻጸም ሪፖርት ላይ ተወያይቶ ማጽደቅ፣ አራት፣ የአዲስ አበባ ከተማ አስፈጻሚ አካላትን ስልጣንና ተግባር እንደገና ለመወሰን የወጣውን አዋጅ ቁጥር 84/2016 ለማሻሻል የቀረበው ረቂቅ አዋጅ ላይ ተወያይተው ማጽደቅ፣ አምስት፣ የአዲስ አበባ ከተማ አስተዳደር የ2018 በጀት ረቂቅ አዋጅ ላይ በመወያየት ማጽደቅና ስድስት ልዩ ልዩ ሹመቶችን ማጽደቅ ናቸው። በተያያዘ ዜና በአዲስ አበባ ከተማ ከ55,700 በላይ ቤቶች በመገንባት 22 ቢሊዮን ብር ዕዳ መክፈል መቻሉን ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛና የበጀት ዓመቱን ማጠቃለያ ጉባኤ በዛሬው ዕለት አካሂዷል። በዚህ ጉባኤ በከተማዋ በ2017 በጀት ዓመት የተከናወኑ ስራዎች የተነሱ ሲሆን ከመኖሪያ ቤቶች ግንባታ በተያያዘ ከተማ አስተዳደሩ ያለበትን የብድር መጠን ወደ 32.72 ቢሊዮን ብር ዝቅ ማድረግ መቻሉን ከንቲባ አዳነች በሪፖርታቸው ገልጸዋል። ኤልዳና ታደሰ ተጨማሪ አላት።
የአዲስ አበባ ነዋሪዎችን በየጊዜው የሚፈትን የመኖሪያ ቤት አቅርቦትና የንጹህ ውሃ አቅርቦት ሲሆን በመዲናዋ በቤት ግንባታ በርካታ ባለድርሻ አካላት ያሳተፈ ነው የተባለ በ2017 በጀት ዓመት የተሰራ 55,726 ቤቶች ተገንብተው ለተጠቃሚዎች ማስተላለፍ መቻሉን የአዲስ አበባ ከተማ ከንቲባ አዳነች አቤቤ አብራርተዋል። በመዲናዋ የኮሪደር ልማት መጀመሩን ተከትሎ በርካታ መኖሪያ ቤቶች እንዲፈርሱ መደረጉም ይታወሳል። ይህም በመዲናዋ የመኖሪያ ቤት እጥረት ያጋጠመ ሲሆን የቤቶች ዋጋ በእጥፍ እንዲጨምር አድርጓል። ይህን ችግር ለመፍታት በበጀት ዓመቱ በህገ ወጥ የተያዙ 454 የመንግስት ቤቶችና 212 የጋራ መኖሪያ ቤቶች በድምሩ 665 ቤቶችን በማስለቀቅ አገልግሎት ለሚፈልጉ የህብረተሰብ ክፍሎች ማስተላለፍ መቻላቸውን ከንቲባ አዳነች አቤቤ ጠቁመዋል።
ለዝቅተኛ ገቢ ላላቸው የከተማችን ነዋሪዎች የቀረቡ 8786 ቤቶች፣ በመንግስት የተሰሩ ለልማት ተነሺዎች እንዲቀርቡ የተደረጉ 5176 ቤቶች፣ በበጀት ዓመቱ 55729 ቤቶች ተገንብተው የቤት አቅርቦትን የመጨመር ስራ ተሰርቷል። ጋራ መኖሪያ ቤት ተወስደው ከነበረው የብድር ቦንድ ዕዳ ከ54 ቢሊዮን ብር ውስጥ 22 ቢሊዮን ብር በመክፈል ወደ 32 ብድራችንን ወደ 32.7 ቢሊዮን ብር ዝቅ ማድረግ የቻልን ሲሆን ከቤት አቅርቦት አኳያ በርካታ ተስፋ ሰጪ ስራዎች በበጀት ዓመቱ ማስጀመር ችለናል።
ሌላው በበጀት ዓመቱ ተሰርቷል ተብለው ከተነሱ ልማቶች መካከል የከተማዋን ንጹህ የውሃ መጠጥ አቅርቦት ሲሆን ለማሳደግ የሚያስችል የተለያዩ ጉድጓዶች ቁፋሮና ሌሎች ስራዎች እየተሰሩ እንደሆነም አንስተዋል። በበጀት ዓመቱ በአዲስ አበባ ከተማ ውስጥ ካሉ ነዋሪዎች ተጨማሪ ንጹህ የመጠጥ ውሃ ማቅረብ የተቻለው ለ650 ሺህ ለሚሆኑት ብቻ ነው ተብሏል። አዲስ አበባ ውስጥ የሚታየው የውሃ እጥረት ለመፍታት የሚያስችሉ የከርሰ ምድር ውሃ ፕሮጀክቶችን እየተከናወኑ ነው ያሉት ከንቲባ አዳነች አቤቤ የከተማዋን የፍሳሽ አወጋገድ ችግርን ለመቅረፍ በማሰብ የፍሳሽ ማጣሪያ ፕሮጀክቶች እየተሰሩ ነው ሲሉ ለምክር ቤቱ ተናግረዋል።
ከተማዋን ውሃ በበጀት ዓመቱ በአቅርቦት በቀን ከ80 ሺህ ሜትር ኩብ ወደ 80 ሺህ ሜትር ኩብ ከፍ ለማድረግ ታቅዶ በቀን 65 ሺህ ሜትር ኩብ ውሃ ወይም 81 እጅ ወደ ስርጭት ማስገባት ተችሏል። በዚህም በአጠቃላይ ወደ 650 ሺህ የሚደርሱ የከተማዋ ነዋሪዎች ንጹህ የመጠጥ ውሃ አቅርቦት ተጠቃሚ እንዲሆኑ ማድረግ አስችሏል። የከተማዋን የውሃ አቅርቦት ችግር ለማቃለል የሚያስችለውና በቀን 73 ሺህ ሜትር ኩብ ውሃ ማምረት የሚያስችለው የገርቢ ውሃ ፕሮጀክት ወደ ስራ ገብቷል።
በበጀት ዓመቱ 233 ቢሊዮን ብር የአዲስ አበባ ከተማ አስተዳደር መሰብሰብ ችሏል ያሉት ከንቲባ አዳነች አቤቤ፣ በዚህ ወቅትም ምክር ቤቱ ከብድርና እርዳታ ይሰበሰባል በሚል የያዘው ተጨማሪ 8 ቢሊዮን ብር በጀት እስካሁን ድረስ አለመሰብሰቡንም ገቢ አለመደረጉንም አብራርተዋል። የሀገራችን ትልቅ ችግር ተቋማትን የሚመሩ አመራሮች ብቃት ማነስ፣ የግል ጥቅም ብቻ የሚያሳድዱ አመራሮች በሌብነት ተግባር ላይ በመሰማራታቸው የታሰበውን ሀገራዊ ሆነ ማህበራዊ ለውጥ ለማምጣት እንዳልተቻለ ገልጸው፣ ጠንካራ ብቃት ያለው የተቋም አመራር ማብቃት እንደሚያስፈልግ በማመን በከተማ አስተዳደሩ በተሰራ የመለየት ስራ 4965 ሰዎች በሕግ አግባብ መቀጣታቸውም ተመላክቷል።
በአገልግሎት አሰጣጥ በርካታ ለውጦችም ቢመዘገቡም አሁንም ህዝቡን የሚያማርሩ፣ ጉቦ የሚጠይቁ፣ ከደላላ ጋር በመተሳሰር ተገልጋይን የሚያንገላቱ የተለያዩ ተቋማት ውስጥ የሚታዩ ችግሮች ስላሉ ተጠያቂነትን ከማስፈን አንጻር በሌብነትና ብልሹ አሰራር ተግባር ውስጥ የተሳተፉ 212 አመራሮች፣ 4711 ፈጻሚዎችና 42 ጉቦ ሲሰጡ የተገኙ ተገልጋዮች በጥቅሉ በየደረጃው 4965 ሰዎችን ተጠያቂ በማድረግ ህጋዊና አስተዳደራዊ እርምጃዎች ተወስደዋል።
በተጨማሪም በ11 ወራት የግብይትና የታክስ ሕጎች ባላከበሩ 11,283 ነጋዴዎች ላይ አስተዳደራዊ እርምጃ ወስደናል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ ገቢውና ወጪን በሚመለከት በሰጡት ማብራሪያ በ2017 በጀት ዓመት 233 ቢሊዮን ብር መሰብሰብ መቻሉንም አስታውቋል። የተሰበሰበው ገቢ ከ2016 በጀት ዓመት ጋር ሲነጻጸር የ83.3 ቢሊዮን ብር ብልጫ እንዳለውም አንስተዋል።
የገቢ አሰባሰብ ንቅናቄን በመፍጠር ጠንካራ ክትትል ስርዓትን በመዘርጋትና በበጀት ዓመቱ 241.4 ቢሊዮን ብር ለመሰብሰብ ታቅዶ የነበረ ሲሆን 233 ቢሊዮን ብር በመሰብሰብ የእቅዱን 96.5 መፈጸም ተችሏል። አፈጻጸሙ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር በገንዘብ 83.3 ቢሊዮን ብር ወይም 57 እጅ እድገት አሳይቷል። የግብይት እና የታክስ ሕጎችን ያላከበሩ ነጋዴዎች ላይ አስተዳደራዊ እርምጃዎች ተወስደዋል። በተመሳሳይ በሌብነትና ብልሹ አሰራር የተለዩ 247 ሰራተኞች ላይ ሕጋዊና አስተዳደራዊ ተጠያቂነት እንዲሰፍን ተደርጓል።
በመጨረሻም በአዲስ አበባ ከተማ ለአባይ ግድብ 506 ሚሊዮን ብር ለመሰብሰብ ታቅዶ 802 ሚሊዮን ብር 578,211 ብር መሰብሰብ መቻሉንም አስታውቀዋል። ግድቡ ከተጀመረ ከ2003 ዓ.ም ጀምሮ እስከ 2017 ዓ.ም ድረስ 6.1 ቢሊዮን ብር ድጋፍ ተሰብስቦለታል ሲሉም ተናግረዋል። የተሰራው ስራ አዲስ አበባን ለግድቡ ሀብት በማሰባሰብ ከቀዳሚዎች ደረጃ ላይ እንድትቀመጥ አስችሏታልም ብለዋል።
የትግራይ መንበረ ሰላም ጳጳሳት ወደ አዲስ አበባ ሊመጡ መሆኑ ተሰማ። ራሳቸውን መንበረ ሰላማ ብለው የሚጠሩትና በሰሜን ኢትዮጵያ የተካሄደውን ጦርነት ተከትሎ ከማዕከላዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ተነጥለው የራሳቸውን ሲኖዶስ የሰየሙት የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትና አባቶች አንድ ልዑክ ወደ ጠቅላይ ሚኒስትር ዶክተር አብይ ሊልኩ መሆኑን አስታውቀዋል። ልዑካኑ ካዋቀሩትና ከመንበረ ሰላም አባቶች መካከል የሆኑት አባ አረጋዊ የተባሉት አባት ልዑኩ ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳዮች ዙሪያ ይወያያሉ ብለው ተስፋ እንደሚያደርጉ ገልጸዋል። ጠቅላይ ሚኒስትሩ ከቀናት በፊት በሕዝብ ተወካዮች ምክር ቤት ቀርበው የምክር ቤቱ አባላት ላነሷቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት በትግራይ ድጋሚ እያንዣበበ ስላለው የጦርነት አውድ በማንሳት በክልሉ ድጋሜ ጦርነት ከተቀሰቀሰ እንደ ከዚህ ቀደሙ ቀላል እንደማይሆንና የከፋ ጉዳት ሊያስከትል እንደሚችል ማስጠንቀቃቸው አይዘነጋም። አያይዘውም በክልሉ ድጋሜ ጦርነት እንዳይካሄድ ለማስቀረት የሃይማኖት አባቶች፣ ምሁራን፣ የአገር ሽማግሌዎችና የክልሉ ተወላጆች ጦርነት ለማስቀረት የራሳቸውን ድርሻ እንዲወጡ ጥሪ ማስተላለፋቸው ይታወሳል። ይህንኑ ተከትሎ በክልሉ የሚገኙት የቤተ ክርስቲያኒቱ አባቶችና የመንበረ ሰላማው አባት በዚሁ ጉዳይ ዙሪያ በመቀሌ ውስጥ ለመገናኛ ብዙኃን ጋዜጣዊ መግለጫ መስጠታቸውንና በጽሁፍ መግለጫ ማውጣታቸው ታውቋል። በዚሁ ጋዜጣዊ መግለጫ የሃይማኖት አባቶች ከጠቅላይ ሚኒስትሩ ጋር በዚሁ ጉዳይ ዙሪያ የሚወያይ ልዑክ ሰይመው ወደ አዲስ አበባ ሊልኩ መሆኑን መግለጻቸውን አባ አረጋዊ ጠቅሰው ዋዜማ የበይነ መረብ የዜና አውታር አስነብቧል። የሃይማኖት አባቶቹ የጠቅላይ ሚኒስትሩ አስተያየት በትግራይ ያለውን ነባራዊ ሁኔታ እንደሚያንጸባርቅ በመግለጫቸው ላይ ጠቅሰዋል። በፕሪቶሪያ የተፈረመው የግጭት ማቆም ስምምነት በትግራይ የተኩስ ድምፅን ቢያስቀርም ስምምነቱ ሙሉ በሙሉ ባለመተግበሩ በተለይ ከቀያቸው የተፈናቀሉ በርካታ የትግራይ ተወላጆች ወደ መኖሪያቸው ባለመመለሳቸው በሞትና በስቃይ መካከል ይገኛሉ በማለት የችግሩን ጥልቀት አብራርተዋል። የሃይማኖት አባቶቹ በክልሉ ለሰላም የ2 ቀናት ጾምና ጸሎት እንደሚደረግም ጥሪ አድርገዋል። ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል መሆኑ ተሰማ። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ ተካቷል። በታቀደው የአዋጅ ማሻሻያ ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ገቢ ለምሳሌ ከዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ እና ሌሎች መድረኮች፣ በኢንተርኔት ከሚሰራጩ መረጃዎች፣ በኢንተርኔት ከሚፈጸሙ ግብይቶች፣ ከ sponsorship ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ የገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ ረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብርም የሚከፈልበት መሆኑን ይገልጻል። ሆኖም በአዋጁ የተቀመጡበትን መስፈርቶች የሚያሟላ ከሆነ ገቢው ሌሎች ገቢዎች በሚለው ስር ተመድቦ ከጠቅላላ ገቢው ላይ 15% ግብር እንዲከፈልበት እንደሚደረግ ካፒታል አስነብቧል። ከዚህ በተጨማሪም ለዲጂታል ይዘት ፈጠራዎች ክፍያ የሚያመቻቸው መድረኮች ለእያንዳንዱ የዲጂታል ይዘት ፈጠራ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣን የመላክ ግዴታ እንደሚኖርባቸው ያስቀምጣል። ይህን ተከትሎም የዲጂታል ይዘት ፈጠራዎች የታክስ ክፍያ መለያ ቁጥር TIN የማውጣት፣ ገቢያቸውን የማስታወቅና ሌሎች የታክስ ክፍያ ግዴታዎችን የመወጣት ኃላፊነት እንደሚጠበቅባቸው ያስገድዳል። 9 ወራትን የፈጀው ጥንታዊው የአልነጃሺ መስጂድ እና መቃብር ቦታ እድሳት መጠናቀቁ ተገለጸ። በቱርክ መንግስት ድጋፍ ላለፉት 9 ወራት ጥገና ሲደረግለት የነበረው በትግራይ ክልል ውቅሮ ከተማ የሚገኘው ጥንታዊው የአልነጃሺ መስጂድ እና መቃብር ቦታ እድሳት በተሳካ ሁኔታ መጠናቀቁን የክልል ቱሪዝም ቢሮ አስታውቋል። የክልሉ የቱሪዝም ቢሮ እንደገለጸው እድሳት ሲደረግላቸው የነበሩት የመስጂዱና መቃብሮቹ ሙሉ በሙሉ ተጠናቆ ርክክብ ብቻ ነው የቀረው። በትግራይ ክልል በተካሄደው ጦርነት ወቅት ከፍተኛ ጉዳት አስተናግዶ የነበረው ታሪካዊው የአልነጃሺ መስጂድና መቃብር ቦታ በቱርክ መንግስት ተቋም በሆነው ኒካ የቱርክ ድጋፍ ማስተባበሪያ ኤጀንሲ ሙሉ ለሙሉ ጥገና እንደተደረገለት ተጠቁሟል። በአፍሪካ የመጀመሪያው የሙስሊም ሰፈር ተብሎ በሚጠራው በትግራይ ክልል ውቅሮ ከተማ የሚገኘውን የነጃሺ መቃብርና መስጂድ ለመጀመሪያ ጊዜ እድሳት የተደረገለት እንደ አውሮፓውያኑ አቆጣጠር በ2019 ሲሆን እድሳቱ ሳይገባደድ በክልሉ በተካሄደው ጦርነት ምክንያት ድጋሜ ጉዳት አስተናግዶ ተጨማሪ እድሳት እንደተደረገለት ተጠቁሟል። ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የግብጽና የኤርትራ ውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገለጸ። የግብጽ ውጭ ጉዳይ ሚኒስትር ባድር አብደላቲና የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳለህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተሰምቷል። የግብጽ ውጭ ጉዳይ ሚኒስትር ባድር አብደላቲና የኤርትራ አቻቸው ኦስማን ሳሌህ በአገሪቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ሲሉ የገለጹትን ለማሳደግ ተወያይተዋል ሲል አህራም ጋዜጣ በዘገባው አስታውቋል። ዘገባው አክሎ በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ መሆኑን አጽንኦት ሰጥቷል ብሏል። ዘገባው በተጨማሪም ሁለቱ ሚኒስትሮች የሀገሪቱን ትብብርና ትስስር ለማጠናከር የተወያዩት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያስቀመጡትን መመሪያ ተከትሎ ነው ሲል ጠቁሟል። የሁለቱን ሀገራት ተጠቃሚ በሚያደርጉ በተለያዩ የቀጠናው ጉዳዮች መክሯል ያለው ዘገባው፣ በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸውን አስታውቋል። ሁለቱም ሚኒስትሮች የቀጠናውን ደህንነትና መረጋጋት ለማሳደግ በጋራ በቅንጅት የሚያደርጉትን ትብብር መቀጠል አስፈላጊ መሆኑን አረጋግጠዋል ብሏል። የግብፁ ውጭ ጉዳይ ሚኒስትር ኤርትራ ለማልማት የምታደርገው ጥረት ሀገራቸው እንደምትደግፍ አስታውቋል ብሏል። ትራምፕ በካናዳ ምርቶች ላይ 35% ታሪፍ እንደሚጥሉ አስጠነቀቁ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከቀጣዩ ነሐሴ 1 ቀን ጀምሮ በካናዳ ምርቶች ላይ የ35% ቀረጥ እንደሚጥሉ አስጠንቅቀዋል። ምንም እንኳን ሁለቱ ሀገራት አዲስ የንግድ ስምምነት ላይ ለመድረስ ራሳቸው የወሰኑት ቀነ ገደብ ያስቀመጡ ቢሆንም አዲስ ውሳኔ ከዋሽንግተን ተሰምቷል። በአብዛኛዎቹ የአሜሪካ የንግድ አጋሮች ላይ የ15% ወይም 20% ታሪፍ እንደሚጣል ትራምፕ የግል ንብረታቸው በሆነው ትሩዝ ማህበራዊ ሚዲያ ላይ ያጋሩት ደብዳቤ ያሳያል። የካናዳው ጠቅላይ ሚኒስትር አዲሱ የንግድ ድርድር የጊዜ ገደብ በተመለከተ መንግስታቸው ለሰራተኞችና ለንግድ ድርጅቶች የሚያደርገው ጥበቃ እንደሚቀጥል ተናግረዋል። ትራምፕ በዚህ ሳምንት ከ20 በላይ ደብዳቤዎችን ለሌሎች የአሜሪካ አጋሮች ልከዋል። በቅርቡም በአውሮፓ ህብረት ላይ አዲስ ታሪፍ እንደሚጥሉ ተናግረዋል። በአንዳንድ የካናዳ ምርቶች ላይ 25% ታሪፍ ተጥሏል። ሀገሪቱ በትራምፕ ዓለም አቀፍ የብረት፣ አልሙኒየም እና የመኪና ታሪፍ ክፉኛ ተጎድታለች። የቅርብ ጊዜው የታሪፍ ዛቻ በካናዳ፣ ዩናይትድ ስቴትስ፣ ሜክሲኮ ስምምነት ስር ባሉ ምርቶች ላይ ተፈጻሚ መሆን አለመሆኑ ግልጽ አይደለም። የትራምፕ አስተዳደር በዓለም አቀፍ ደረጃ በአልሙኒየም እና ብረታ ብረት ምርቶች ላይ 50% ታሪፍና በዩናይትድ ስቴትስ ውስጥ ባልተሰሩ መኪኖችና የጭነት ተሽከርካሪዎች ላይ የ25% ታሪፍ ጥሏል። በተጨማሪም በሚቀጥለው ወር ተግባራዊ ይሆናል ተብሎ በታቀደው የመዳብ ምርት ላይ የ50% ታሪፍ በቅርቡ ይፋ አድርገዋል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።